የእናንተን ረሃብ ረሃብ ስላደረገ ለእናንተ ያጎረሱ ሰዎች እነሆ መንግስተ ሰማያት የእነሱ ናት። እናንተን ያላጎረሱ ሰዎች ግን እነሆ በግራ ይቆማሉ፣ ይፈረድባቸዋል። ሰንበት ትምህርት ቤቱ እንደሰማሁት ከሆነ የእናንተንም ልጆች እያስተማረ ነው አይደለ? አምላክ ይቸገራል እንዴ ብሎ ይሆናል። የዓለም ፈጣሪ ስለሆነ፣ የዓለም ገዢ ስለሆነ፣ የነገስታት ንጉሥ ስለሆነ፣ የገዢዎች ገዢ አምላክ ስለሆነ፣ ሁሉ በእጁ የተያዘ ስለሆነ ይራባል ብላችሁ ልትሉ ትችላላችሁ። ነገር ግን የእናንተን ረሃብ ረሃብ ስላደረገ፣ የእናንተን ረሃብ ረሃብ ስላደረገ ለእናንተ ያጎረሱ ሰዎች እነሆ መንግስተ ሰማያት የእነሱ ናት። እናንተን ያላጎረሱ ሰዎች ግን እነሆ በግራ ይቆማሉ፣ ይፈረድባቸዋል ይላል። አረ ማለት እናንተ ማናችሁ ስንል እናንተ አዳም ከተፈጠረበት ንጥረ ነገር የተፈጠራችሁ የአዳም ልጆች የልጅ ልጆች የሆናችሁ ሶስቱ ባህርያተ ነፍስ አራቱ ባህርያተ ሥጋ የተገጠመላችሁ እንደ ማንኛውም እንደ ንጉሱም እንደ መሳፍንቱም እንደ ሀብታሙም ሰው የሆናችሁ የእግዚአብሔር የእጁ ስራ ታላቅ ፍጥረቶች ነው። ችግር የሚመጣበት ምክንያት ከምን አንጻር ነው ብላችሁ ልታስቡ ትችላላችሁ። እኔን አልፈጠረኝም ልትሉ ትችላላችሁ። አይደለም። እናንተ ባትኖሩ ሀብታሙ አይታወቅም። እናንተ ባትኖሩ ሀብታሙ አይጸድቅም። ስለዚህ እናንተ ለሀብታም የመንግስተ ሰማያት መክፈቻ ቁልፍ ስለሆናችሁ አሁን ያላችሁበትን ሁኔታ ልታዝኑበት አይገባም። ለምን? መንግስተ ሰማያት ቁልፍ እናንተ ጋር ነው ያለው። ማን የሚገባበት? ሀብታሞች የሚገቡበት። እናንተ ስላጎረሱ ዋጋ ይጻፍላቸዋል። ስለዚህ መንግስተ ሰማያት የእነሱ ይሆናል። ከእናንተ ግን የሚጠበቅ ነገር አለ። ሁልጊዜ የሀብታም ጆንያ መሆን የለባችሁ። የሀብታም ጆንያ ታውቃላችሁ? ይፍሰስ ቢፈስም ይፍሰስ የራሱ ጉዳይ የሚል፣ አለኝን አይምሮ ሰንቆ ይፍሰስ የሚል። የድሃ ጆንያማ ሁሌ ይሰፋል አይደለ? አዎ። እንደዛ መሆን የለባችሁም። እናንተ ምንድን ነው የምታስቡት? ዛሬ በልቻለሁኝ፣ ነገ እለምናለሁኝ፣ ሌላ ነገር ሌላ ነገር እያሰባችሁ እነሆ የሀብታም ጆንያ መሆን የለባችሁም። ለራሳችሁ ፕላን ማውጣት አለባችሁ፣ ማቀድ አለባችሁ። እዚህ ውስጥ ያላችሁ የመስራት ኃይል ያላችሁ ሰዎች አለ። ትልቅ ኃላፊነት መሸከም የሚችል ስብዕና ያላችሁ ሰዎች አላችሁ። ስንፍና የተባለ በሽታ ግን አይምሯችሁን ተቆጣጥሮ ሁል ጊዜ በሽተኞችን፣ ደካሞችን፣ በእድሜ የገፉ ስትጋፉ ትገኛላችሁ። በፍጹም ከምትበሉት እንጀራ ይልቅ አይምሯችሁ ይጥገብ። ሆዳችሁ ቢጠግብ ነገ ይርበዋል። አይምሯችሁ ከጠገበ ግን ሁሌ ሁሌ ለሆዳችሁ የሚያስፈልገውን ነገር ማምረት ይችላል። አይደለም? አይምሯችሁ ይጥገብ። አይምሯችሁ የሚጠግበው ደግሞ እዚህ የሚዘጋጀውን እንጀራ በማሰብ አይደለም፣ ከዚህ የሚተላለፈውን ቃለ እግዚአብሔር በማሰብ አይምሯችሁ ይጥገብ።
ድሃ ነን የሚል አስተሳሰብ በአእምሯችሁ ውስጥ ሊከተት አይገባውም። ከማንም እናንተ ትሻላላችሁ። ከማንም ከሀብታሙ ትሻላላችሁ፣ ከነገስታቱ ትሻላላችሁ፣ ከመሳፍንቱ ትሻላላችሁ፣ ከትልልቅ ሰዎች እናንተ ትሻላላችሁ። ለምን? እናንተ ጋር አንድ የተጻፈ ነገር እየተፈጸመ ነው። ትልቅ ነገር። ስለ ነገ አታስቡ። የሰማይ አዕዋፍን ተመልከቱ። አያርሱም፣ አይነግዱም፣ ነገር ግን ማን ይመግባቸዋል? የሰማይ አባታቸው ይመግባቸዋል። እናንተ ከእነሱ ትበልጣላችሁና ስለ ሆዳችሁ አታስቡ ተብሎ የተጻፈው ነገር በእናንተ ስለሚፈጸም ነገር ግን ቅድም እንዳልኩት አይምሯችሁ በቃለ እግዚአብሔር ይጥገብ። እናንተም ጋር ነፍስ አለ። ሀብታም እንዲጸድቅባችሁ ብቻ መሆን የለባችሁም። እናንተም ጽድቅ ይጠበቅባችኋል። ስለበላችሁ አትጸድቁም። ሀብታሙ በእናንተ ጸደቀ፣ የመጸወተው በእናንተ ጸደቀ። እናንተ በልታችሁ ረካችሁ፣ ስጋዊ ረሃባችሁን አስታገሳችሁ። ነገር ግን የነፍስ ረሃብ እንዳለባችሁ ደግሞ ማሰብ መቻል አለባችሁ። በአቅማችሁ መስራት አለባችሁ። በአቅማችሁ ማገልገል አለባችሁ። ድሃውን ስለ ድህነቱ አይራራለትም። ሀብታሙን ስለ ሀብቱ አይፈራውም። ፍርድ ሰጪው አምላክ የፈጠራችሁ። ስለዚህ ከእናንተም ስራ ይፈለጋል፣ ስራ ይፈለጋል። ቤተክርስቲያኗ ማገልገል ይፈለጋል። እግዚአብሔርን ማገልገል ይፈለጋል። ግን የሚስተዋሉ ነገሮች አሉ። ቤተክርስቲያን እጸድቃለሁ ብለው የመጡ ሰዎች ዳቦ እየሰጧችሁ፣ ቤቱ ዳቦ እያመጣ እየመገባችሁ፣ እናንተ ግን ከሰዓት በኋላ ሌላ መስመር፣ ሌላ ነገር ይታይባቸዋል፣ ይነበብባቸዋል። እድሉ ገጥሞ ዛሬ ከእናንተ ጋር በመገናኘቴ አምላኬን አመሰግናለሁ። ማታ ስገባ ብዙ ነገር እመለከታለሁ። እናንተ የምትቀምሱት ቸግሯችሁ ሌላ ዘር ለመተካት አጉል ቦታ ላይ የምትቀጡም ሰዎች አላችሁ። እውነት ሐሰት? እዚህ አረቄ ጠጥታችሁ እዚህ አካባቢ ሌላ ረብሻ የምታስነሱም ሰዎች አላችሁ። ያየሁትን ነው የምናገረው አይደለ? ስትደባደቡ ነው ያላገኘው አላገኘው። እዚህ ምስክር የለኝም እዚህ ውስጥ። ስለዚህ ሰንበት ትምህርት ቤቱም ይሁን ምዕመናኑ ለእናንተ የሚያጎርሱት እንጸድቃለን ብለው ነው እንጂ ቤተክርስቲያኗን የሚያተራምስ ሰፈሩን የሚያተራምስ ሰው እያደራጁ አይደለም። ይሄን ውሰዱ። እንጸድቃለን ብሎ ስራ የሚሰራን አካል አታስኮንኑ። እናንተም ጽድቅ ይጠበቅባችኋልና ስራ ስሩ፣ አገልግሉ። አዎ ሰንበት ትምህርት ቤቱ እንደሰማሁት ከሆነ የእናንተንም ልጆች እያስተማረ ነው አይደለ? እስኪ ልጆቹ ቤተክርስቲያን የምታስተምር ስንት ሰው ነው? እጃችሁን አውጡ። ሰንበት ትምህርት ቤቱ ልጆቹን የሚያስተምሩ መልካም አውጡ። እዚህ ያሉት ህፃናት ናቸው አይደል? ህፃናት ስብስብ ናቸው። ሰንበት ትምህርት ቤቱ የህፃናት ስብስብ ነው። ነገር ግን በአእምሮ ስለበሰሉ እናንተ ልጆች ያስተምራሉ፣ እናንተን ይመግባሉ። እንደዚህ እየተካፈሉ እናንተስ ምን ትሰራላችሁ? ምን ትሰራላችሁ? እናንተ ቆማችሁ ማስቀደስ ይጠበቅባችኋል። እዚህ ያጎፍራቸው ጎረምሶች አሉ ይቆጥራሉ። መስራት ይጠበቅባችኋል፣ ማገልገል ይጠበቅባችኋል። ሁልጊዜ ግን ራሳችሁን እንደ ችግረኛ ቆጥራችሁ ከሰዓት በኋላ ደግሞ ጠግባችሁ በቤተ ክርስቲያኗ ላይ እጃችሁ ልታነሱ አይገባም። 2 ቀን 3 ቀን የገጠመኝ ነገር ስላለ ነው። እድሉን ገጥሞኝ በመናገሬ እግዚአብሔር የተመሰገነ ይሁን እና እናንተን የሚጠላ አካል የለም። እናንተን የሚጠላ መሪ መንግስት የለም። በብዙ ነገር ሊጠቀምባችሁ ይችላል። በስጋዊም ይጠቀምባችኋል። በእናንተ ስም ገንዘብ ሰብስቦ ባለሀብት ይሆንባችኋል። ለእናንተ አጉርሶ በሰማይ ይከብርባችኋል። ሁለት ጥቅም ነው ያላችሁ። አሁን ግን እዚህ ቤተክርስቲያን እናታችሁ ቤተክርስቲያን ላይ ስትወድቁ ቤተክርስቲያኗን ብለው የመጡ ሰዎች ይጸድቁባችኋል እና እናንተ ሰው አጽዳቂ ብቻ አትሁኑ፣ እናንተም ለመጽደቅ ስራ ስሩ። መጀመሪያ አይምሯችሁ ላይ ስራ ቅረጹ። ከዛ ሲቀጥል አይምሯችሁ ያሰበውን ነገር በተግባር ቀይሩት። ለቤተክርስቲያን ሰላም መስጠት አንድ ስራ ነው።
መፈቃቀር አንድ ስራ ነው። አዎ፣ መንግስት እኮ ይባረሩ ካለ ስንት ጊዜው አይደል? ከቤተ ክርስቲያን በር ላይ ያሉትን ሰዎች አንሱ፣ አባሩ ብሎ እኮ መመሪያ ያስተላልፋል። እኛ አባረርናችሁ? አላባረርንም። ለምንድን ነው ይሄን ያለው መንግስት? ሽፍትነት፣ ስለላ፣ አደጋ ጣይነት፣ ድሃ መስሎ፣ ችግረኛ መስሎ፣ ተሸፋፍኖ፣ ቁስለኛ በሽተኛ መስሎ ቤተክርስቲያን ጥግ ስር የተቀመጡ ሰዎች አገሪቱ ላይ አደጋ ስለሚጥላሉ ተብሎ ስለሚታሰብ እንግዲህ ቤተክርስቲያኗን በሰው እጅ የምትጠፋ ከሆነ፣ አገሪቱ በሰው እጅ የምትጠፋ ከሆነ የፈጠራት ይጠብቃት በሚል እንደ ረሃብተኛ አይቶ እናንተ የዚህ አጀንዳ ያላችሁ ሰዎች እግዚአብሔር ይቀጣችሁ። ግን ከነችግሩ ቤተክርስቲያን እያጎረሰች እያለበሰች እዚህ ያደርሳለች። እና አሁንም እናንተን የማስቀምጠው ነገር አንደኛ ተስፋ አትቁረጡ። የሚመግባችሁ የበጀት ችግር የለበትም። በጀታችሁ ካለቀ በሞት ያሰናብታችኋል። ለአንዱ የኔ ብጤ ችግረኛ ማጎርሰው የለኝም ካለ መድኃኔዓለም በሞት ይወስዳችኋል። ያችን አፈር ትቀምሳላችሁ። በጀት ካላችሁ ደግሞ ብትንደባለሉ ሞትን ብትለምኑም አታገኙም፣ እህል ውሃ ስላላችሁ። ስለዚህ ስለምትበሉት ነገር አይደለም ማሰብ ያለባችሁ። ማሰብ ያለባችሁ ስለምንድን ነው? ነገ ስለምታርፉበት ሀገር ነው። ደሃ በመሆናችሁ ከፍርድ ስለማታመልጡ መልካም ስራ ለመስራት ተዘጋጁ። እናንተም ትቀጣላችሁና የጽድቅ ስራ ባለመስራታችሁ። ሲቀጥል አይምሯችሁ ያገልግል፣ ይስራ። ከዛ ደግሞ አካላችሁ ይሰራል እና ቤተክርስቲያኗን ታደጓት፣ አገልግሏት፣ ታዘዟት። ችግር ፈጣሪ፣ ረብሻ ፈጣሪ አትሁኑ። እነሆ ይህን ፕሮግራም አመቻችተው የሰንበት ትምህርት ቤት ወጣቶች እናንተን ለመመገብ ያደረጉ ነገር በጣም ደስ ይላል፣ ይበረታታል። እነሆ ሰንበት ትምህርት ቤቱን ያጠንክርልን፣ ከፍ ከፍ ያድርግልን። እነሆ ከልጅነት ወደ አባትነት ወደ ሀገር ተረካቢነት እነሆ ከፍ ያደርጋቸው፣ በእውቀት በጥበብ ያሳድግልን። ይህን ያደረገ አምላክ ስሙ የተመሰገነ ይሁን። እነሆ ደብሩን በዚህ ሁኔታ እየተጠቀማችሁበት ስለሆነ የተሻለ ነገር ታስባላችሁ ብዬ አስባለሁ። በር ላይ ረብሻ እንዳይኖር አደራችሁን። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።
ካህናት በየነ አሰፋ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን በሉ። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም ዕድሜ ለአባታችን ያድልልን። አባታችን እዚሁ ነው ያደሩት። አሁንም ሌላ ፕሮግራም ነበር። አሁን ነው የሰሙት። ወንድሞች ልጆች መጥተው ሲጋብዟቸው እሺ ብለው መጥተው ያው ከእናንተ ጋር ተገናኝተው የእግዚአብሔርን ቃል ነግረውናል። አሁንም ለደብራችን አስተዳዳሪ እግዚአብሔር አምላክ ረጅም ዕድሜ ከጤና ጋር ያድልልን። ትምህርቱንም ላስተማሩን ለመሪጌታ ጸጋው ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን፣ አባቶቻችን ይጠብቅልን። ከዚህ በመቀጠል አባታችን ማዕዱን ይባርኩልናል። ወደ ማዕዱ።
እህታችን መዓዛ ገነትና ወንድማችን ገብረ እግዚአብሔርም እግዚአብሔር አምላክ ባሉበት ከነ ቤተሰቦቻቸው ይጠብቅልን። ዛሬ እንደ እግዚአብሔር ፈቃድ በቤተ ክርስቲያናችን ገብርኄር ነው፣ ስድስተኛ ሳምንት ነው። በዚህ ዕለት በሰንበት ትምህርት ቤታችን ባለው የልማትና በጎ አድራጎት ክፍል ውስጥ በሚሰራው የበጎ አድራጎት ስራ ውስጥ እነዚህ ሁለት የቤተክርስቲያን ልጆች ይህንን ትልቅ ስራ እንዲሰራ ረድተውናል፣ ደጉመውናል። ከ200 በላይ ነዳያንን እንድንመግብ የእግዚአብሔር ፈቃድ ተጨምሮበት አብረው ይህንን በረከት ተሳትፈዋል። እግዚአብሔር አምላክ ባሉበት ይጠብቅልን። የቅድስት ሐና አማላጅነት አይለያቸው። ሁላችንንም ደግሞ ለብርሃነ ትንሣኤ ያድርሰን። እነሱንም ከመላ ቤተሰቦቻቸው ጋር ለብርሃነ ትንሣኤ በሰላም ያድርሳቸው ያድርሰን። ለሀገራችን ለኢትዮጵያ ሰላሟን አንድነቷን ይመልስልን። ሁሉም ነገር የሚከናወነው ሀገር ሰላም ስትሆን ነውና ሀገራችን እግዚአብሔር አምላክ ይጠብቅልን። በተጨማሪ በዛሬው ዕለት የሰንበት ትምህርት ቤቱ መርሃ ግብር እንደዚህ ሆኖ ሳለ ይሄንን ስራ ደግሞ በረከቱን የተሰጠው ወይም ደግሞ ከሌሎች ወንድሞችና እህቶች ጋር አብሮ ያከናወነው እንደ ክፍል መዝሙር ክፍል ነው። እንግዲህ መዝሙር ክፍላችንንም እግዚአብሔር አምላክ የአገልግሎት ዘመኑን ያማረ የሰመረ ያድርግልን። ጉባኤያችን ወልደ ዋህድን እግዚአብሔር አምላክ ይጠብቅልን። ደብራችንን ደብረ ሰላም ደብረ መድኃኒት ይበልልን። በያላችሁበት እግዚአብሔር አምላክ ሰላም ያድርጋችሁ። እግዚአብሔር ከሁላችንም ጋር ይሁን።
እሺ፣ እግዚአብሔር ይስጥልን። መዓዛ ገነትና ገብረ እግዚአብሔር መጽሐፍ ቅዱስን እንግዲህ አማናዊ ቃል ብፁዕ ዘይሌብዎ ላዕለ ነዳይ ይላል ቅዱስ ዳዊት። ለምስኪናንና ለችግረኞች የሚያስብ ምስጉን ነው ይላልና ይህንን ቃል እንግዲህ ምክንያት አድርጋችሁ መዓዛ ገነትና ገብረ እግዚአብሔር ለነዚህ ለችግረኞች በወልድ ዋህድ ሰንበት ትምህርት ቤት አማካኝነት ይህንን በጎ ስራ ስለሰራችሁ፣ በተለይም ይህ ወቅት በጎ ስራ የምንሰራበት ጊዜ ነውና እግዚአብሔር አምላካችን ብድራቱን ያቆያችሁ፣ ዋጋችሁን ይክፈላችሁ። ምን አድርጋችኋል? ምን ሰርታችኋል? በእጃችሁ ላይ ምን አለ ተብሎ ስትጠየቁ በእግዚአብሔር ፊት የማያሳፍር ስራ ነውና የሰራችሁት። ለችግረኞች ለነዳያን የሚያስብ ለምስኪናን የሚያስብ ብሩክ ነው እንዳለ ይህ እግዚአብሔር የምትባረኩበትን በረከት የምታገኙበትን ስራ እንድትሰሩ አድርጓችኋል። ታመሰግናችኋለች ሰንበት ትምህርት ቤቷም። እግዚአብሔርም እንግዲህ ኑሯችሁን ሕይወታችሁን እንዲባርክላችሁ የእርሱ ቅዱስ ፈቃድ ይሁንልን። ሌላው እንግዲህ በዚህ አጋጣሚ የምናሳስባችሁ እንዲህ አይነት የበጎነት ስራ አይቋረጥም፣ ሁልጊዜ ይሰራልና እንደዚሁ የበጎነት ስራ እየሰራችሁ እንድትቀጥሉ፣ ሰንበት ትምህርት ቤቷም ደግሞ በእናንተ በኩል የመጣውን ለበጎ ዓላማ ሊውል የመጣውን ገንዘብም ሆነ የለገሳችሁትን ልገሳ እንደዚህ በተግባር ለእናንተ አሳይታ ነዳያኑ ተመግበው አመስግነው ሄደዋልና ሰንበት ትምህርት ቤቷም የምትመሰገን ነች። የተሰጣትን ተግባራዊ አድርጋ ነዳያኑን ማሰቧ እናንተም የተመሰገናችሁ ናችሁ። ይህን ስላደረጋችሁ እግዚአብሔር ያክብራችሁ፣ በእድሜ በጤና ይጠብቃችሁ። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን። ወንድማችን ዲያቆን ነብዩ የልማትና በጎ አድራጎት ክፍል ኃላፊ ደግሞ ይመርቃሉ።
እሺ፣ ከዐቢይ ጾም በመጀመር ጾምን ጭማሪ በማድረግ እስከ ትንሣኤ ድረስ ነዳያኖችን እያበላን እየቀጠልን ነው። ያው እግዚአብሔር አምላካችን በአገልግሎታችን የተሳካ እያደረገልን ነው። ያው ብዙ ሰዎችን ሀሳብ በማንሳት እንደዚህ አይነት ነገሮች እየተደረጉና ነዳያኖች እየመረቁ የተለያዩ ነገሮችን ሰዎች ዘመዶቻቸውን እየመረቁና በረከት እንዲደርሳቸው እኛም የድርሻችንን እግዚአብሔር በሚጠይቀው፣ ምክንያቱም ለድሃ ቸርነት ለሚያደርግ ለእግዚአብሔር ያበድራል ነውና ሰው ካለው ወይም ካለችው ከደሞዙ ወይም ካለችው ትንሽ ነገር ለተቸገረው ለወገኑ ወይም ለወንድሙ ቀድሞ ከደረሰ ለእግዚአብሔር መድረሱ ወይም በመጨረሻው በሚጠይቀው በቃላት ወንጌላችን ወይም ብራብ አላበላችሁምና ብጠማ አላጠጣችሁምና በሚለው ቃል መሰረት በመጨረሻው በፍጻሜ በመጨረሻው ፍጻሜ ያንን ቃል በመፈጸም ትልቅ በረከት እንደሚያሰጥ ሁሉም ይህንን በማመን ይህን የተደረገውን ነገር በጣም አስደሳች ነው። ብዙ ነዳያኖች መርቀው ብዙ ነገሮችን ሁሉም በያለበት ይህ ነገር እንዲደርሰው ማድረግ ተችሏል ማለት ነው። ሁሉም በያለበት በቦታው በሀሳብም በተለያዩ በገንዘብም የደገፉ ሰዎች እግዚአብሔር በቦታቸው ሁሉ ይባርካቸው፣ ባሉበት ቤተሰቦቻቸውን ወገኖቻቸውን ሁሉ ይጠብቅልን። ወደ ሀገራቸውን መጥተው ደግሞ ይህንን በአካል ደግሞ መጥተው አብረው ቁጭ ብለው ደግሞ ተመግበው ትልቅ በረከት እንዲያገኙ እግዚአብሔር ይፍቀድልን። ቅድስት ሐና ጥያቄ የሚጠብቁን ይህንን በረከታቸው አይለየን። እግዚአብሔር ይስጥልን።
እሺ፣ እናመሰግናለን። እንግዲህ የዛሬው ጉባኤ በጣም ለየት የሚያደርገው የደብራችን ዋና አስተዳዳሪ የቅድስት ሐናና የቅድስት ሥላሴ ቤተክርስቲያን አስተዳዳሪ የሆኑት ሊቀ ካህናት በየነ ጉባኤው ላይ ተገኝተው የዕለቱን ትምህርት ሰጥተው ከነዳያኑ ጋራ ከሌሎች አባቶች ጋር ሆነው ተመግበው ደስ ብሏቸው ሲወጡ ለእኔ ነገሩኝ። ቅድም ወንድሜ ዲያቆን ነቢዩ እንዳለው እስከ ትንሣኤ ድረስ ነው ይህን ምገባ የምናካሄደው። የትንሣኤው ምገባ ላይ 2000 ብር እሰጣለሁ በጣም ደስ ብሎኛል ብለው ከቡራኬያቸው ከማስተማራቸው በበለጠ ደግሞ እንዲህ አይነት ቃል ገብተው ሄደዋልና እንግዲህ እኛ ስራ ከሰራን ብዙ ከአባቶች ጀምሮ ጎናችን የሚቆሙ አሉ። እንደገና ይህንን ከውጭ ሀገር የመጣውን መልእክት ያመጣልን ወንድማችን ተንሳኤም እግዚአብሔር አምላክ ረጅም ዕድሜ ከጤና ጋር ያድለው። መልእክቱን አምጥቶ እንደገና ከመልእክቱ በኋላ አብሮ እንደ ሰንበት ትምህርት ቤት ልጅ ከትናንትና ጀምሮ ከሌሎች ወንድምና እህቶቹ ጋር በመሆን በመውጣት በመውረድ በረከቱን በማመን አገልግሏል። አሳስቦም ደግሞ ይህንን ገንዘብ አምጥቷል። እግዚአብሔር አምላክ የወጣትነት ዘመኑን ይባርክልን፣ ጉባኤያችንን ይጠብቅልን። ጊዜያችሁን ሁሉ መስዋዕት አድርጋችሁ እዚህ ጊዜያችሁን ሰጥታችሁ ያስተናገዳችሁ ወንድሞች እህቶች፣ የለፋችሁትን ሁሉ እግዚአብሔር አምላክ ከጤና ጋር እድሜ ይስጥልን፣ እግዚአብሔር ያክብርልን።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ለአብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰብሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት።
ለአብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። በየጊዜው በየሰዓቱ በየዘመናቱ ተለምኖ በቸርነቱ ጠብቆ ለዚህ ያደረሰን አምላካችን መጀመሪያ ለስሙ ክብርና ምስጋና ይድረሰው። በልጆቻችን አድሮ እንዲያበላን፣ እንዲያጠጣን፣ እንዲመግበን፣ በልተንም እንድንጠግብ ጠጥተንም እንድንረካ ላደረገ አምላክ አሁንም ምስጋና ለስሙ ይሁን። ለልጆቻችንም ይህንን ወጥተው ወርደው አሰባስበው ለመገቡ ልጆቻችን በእድሜ በጸጋ ይጠብቅልን። እኛም የበላነውን የጠጣነውን፣ የበላነውን ከስጋችን የጠጣነውን ከደማችን ያዋህድልን። ቅድም አባታችን በጣም ጥሩ መልእክት አስተላልፈዋልና የአባታችን ቡራኬ የአባታችን ትምህርት ምክር ተግባራዊ መሆን አለበት አይደለም? መስራት የሚገባን በመስራት ቤተ ክርስቲያኗንም በማገልገል ወጣ ብለን ሰርተን መመለስ የምንችል መስራት እንዳለብን አባታችን ከሰጡን ቡራኬ ጋራ ይህን መልእክት አስተላልፈዋልና ይህንን ተግባራዊ እንድታደርጉ ነው። በዚሁም መካከል ያው የባለጸጎች ማጽደቂያ ብቻ እንዳትሆኑ ብለውም ደግሞ መልእክት አስተላልፈዋል አይደለም? ከዚህ አንጻር እናንተም የምትጸድቁበትን የራሳችሁን ስራ መስራት አለባችሁ። አሁን ይሄን ለዚህ ዝግጅት መዓዛ ገነትና ገብረ እግዚአብሔር በጋራ በመሆን ከልጆቻችን ጋር በጎን በቀኝ ወይም ደግሞ በማገዝ ለዚህ ማዕድ ያበቁት እነሱም ጭምር ናቸውና ለእነሱም እስቲ እልል ብላችሁ አንድ ጊዜ ምስጋና አቅርቡላቸው። ድገሙ። አሁን እንዲህ ላደረጉልን አሰባስበው ሌላው ድንጋይ ይወረውራል አይደል? ልጆቻችን ህፃኖች ናቸው አይደል? ህፃኖች ናቸው። በወንድማችን አማካይነት፣ በእሱ አማካይነት አሰባስቦ እናንተ ሰብስቦ እንዲህ የመገቡ፣ ያበሉ፣ ያጠጡ፣ እንድትጠግቡ፣ እንድትረኩ ያደረጉ በእነሱ አማካይነት ነውና እነሱን ጸጋውን፣ ክብሩን፣ በረከቱን ይስጣቸው፣ በወጣው ይተካላቸው። ልጆቻችን ከዚህ በበለጠ እንዲሰሩ እግዚአብሔር ይፍቀድላቸው። እግዚአብሔር ሁሉ ላደረገ አምላክ ክብርና ምስጋና ለስሙ ይሁን። እዚህ ያደረሰ አምላካችን ደግሞ ለብርሃነ ትንሣኤው እንዲያደርሰን ቅዱስ ፈቃዱ ይሁንልን። ለሀገራችን ሰላምን፣ ለሕዝባችን ፍቅርን፣ አንድነትን ይዘዝልን። ሁላችንም እንደየአቅማችን ወጥተን የምንገባበትና የምንሰራበት እድል የሚፈጠረው አገር ሰላም ሲሆነውና ለሀገራችን ሰላም ይስጥልን። እዚህ ያደረስከን አምላክ እናመሰግንሃለን። ጠብቀህ ለትንሣኤ ደግሞ እንድታደርሰን እንለምንሃለን። አባታችን ሆይ በለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን
እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣
ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩን ፍቱሐነ ወንጹሐነ ይረስየነ ወይረስይክሙ ድሉዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
አባታችንም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር ያቆይልን።